ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በእንደዚህ አይነት ሁኔታ ወደ እናንተ እንድመጣ የረዳኝን እግዚአብሔርን እጅግ አድርጌ አመሰግናለሁኝ። እግዚአብሔር በረዳን መጠን ሁል ጊዜ እንደምናደርገው የእግዚአብሔርን ቃል አብረን እንከፋፈላለን። እግዚአብሔር ይረዳናል። ምናልባት ይህንን page የምትከታተሉ ሰዎች ትላንትና ከወንድማችን ብሬክትሩ ጋር፣ ከፓስተር ብሬክትሩ ጋር እንቀርባለን ብለን ባለመቅረባችን ምክንያት ብዙ ሰዎች በውስጥ መስመር communicate እንዳደረጋችሁኝና ነገሩ ለምን እንደዘገየ እየጠየቃችሁኝ ነበረ። በአንዳንድ ነገሮች አለመስተካከል ምክንያት ከወንድማችን ከፓስተር ብሬክስሩ ጋር አልቀረብንም። ነገር ግን ሀሳቡ እስካሁን ድረስ እንደተጠበቀ ነው ያለው። የፕሮግራሞች መመቻቸት ሲገኙ ወይንም ሲፈጠሩ አብረን የምንቀርብ ይሆናል። ለዛም ነገር እንድትጸልዩልን በጌታ ፍቅር እንጠይቃለን። ጌታ የተባረከ ይሁን። ሰላምታችሁን አይቻለሁ። ሶል ኪንግ፣ ብርሃነ ስላሴ፣ አብነት እና ፍቄ፣ ጌታ ኢየሱስ ይባርካችሁ። የደሙ ፍሬ ነኝ። አይቻለሁ። የተወሰናችሁትን ሰዎች ስም ለመጥራት እየሞከርኩኝ ነው። ይቅርታዬን ተቀብለሃል ይላል አብነት። እንግዲህ ምንም አላጠፋህብኝም። ማንም ሰው ምንም አላጠፋብኝም። ጌታ በሚያውቀው እኔ ማንንም ሰው የተቀየምኩትም ሰው የለም። ግን ማናችንም ብንሆን መስመራችን ሲስተካከልና ሲበላሽብን ስለምናውቅ መስመራችንን ስተን ከሆነ ወደ መስመራችን እንድንገባ ጌታ ሁላችንንም ይርዳን። በእኔ በበኩሌ ማንም ሰው የበደለኝ ሰው የለም። እውነት ነው። ብዙ ሰዎች በውስጥና በውጪ ማለት በ comment ና በ inbox የተለያዩ ቃላቶችን ይጠቀማሉ። እኔ ለነዛ ሰዎች ነው ማዝነው እና እነዛ ሰዎች እግዚአብሔር ምሕረትን እንዲያደርግላቸው፣ እንዲራራላቸው፣ እኔ ድኜ ከሆነ፣ እኔ ተስተካክዬ ከሆነ፣ የህይወት ቃል ገብቶኝ በክርስቶስ ኢየሱስ መንገድ ተገኝቼ ከሆነ ሌሎቹም ሰዎች እንደዛ እንዲሆኑ ጸልያለሁኝ። ስለዚህ ይቅርታዬን ተቀብለሃል ለሚለው ነገር ምንም የእኔ ባለዕዳ አይደለህም ወንድሜ አብነት። ጌታ ኢየሱስ ዘመንህን ይባርክ። ነፃ ሰው ነህ። እንደ በደልከኝ ከተሰማ ይቅርታ ብለህ በማለትህ ብቻ ፈውስን አግኝተሃል። ተባረክልኝ። ዛሬ በጣም እግዚአብሔር በልቤ ላይ ሲያከብድ የነበረውን ነገር መናገር እፈልጋለሁኝ። በተለምዶ በኢትዮጵያ ዝሆንና ዝሆን ሲጣላ ሳሩ ይጎዳል የሚባል አባባል አለ እና አንዳንድ ጊዜ አመፀኞች በአመፅ ከፍ ብለው ሲሄዱ እግዚአብሔር ለአመፀኞች መልእክተኞችን ይልካል። አሁን በምድሬ ከፍታ ላይ እየተነገረ ያለው የአመፀኞች መልእክት ነው። የአመፀኞች መልእክት፣ ምክንያቱም እግዚአብሔር ለእያንዳንዱ እንደሚያስፈልገው ስለሚሰጥ ማለት ነው። እና ዛሬ ግን እግዚአብሔር ወደ ታናናሾች ላከኝ፣ ወደ ደካሞች ላከኝ። መልእክቴ ወደ ታናናሾች፣ ወደ ደካሞች ነው። ጌታ የተባረከ ይሁን። ዳዊትዬ እንኳን ደህና መጣ። ዲቦራ አይቻለሁኝ። ጌታ ኢየሱስ ዘመናችሁን ይባርክ። ቀጥታ ወደ መልእክቴ ስለምገባ ይህንን መልእክት በተለይ በተለይ እግዚአብሔርን በሆነ አይነት quotation ውስጥ ብቻ ለማስገባት ለሚፈልጉ ሰዎች እንድታደርሱልኝ እፈልጋለሁኝ። አይምሰላችሁ፣ ሁሉም አመፀኛ አይደለም። አይምሰላችሁ፣ ሁሉም ትዕቢተኛ አይደለም። ሁሉም በእግዚአብሔር ቃል ላይ ትከሻውን ከፍ ከፍ ያደረገ እና ተረከሱን ያነሳ አይደለም። ብዙ ሕይወትን ሊኖሩ እየፈለጉ፣ ብዙ የእግዚአብሔርን እውነት ለመኖር ገብቷቸው በገባቸው እውነት ለመኖር ሲንደረደሩ የሚደክማቸው ደካሞች አሉ። ዛሬ ለእነዚህ ደካሞች ከእግዚአብሔር ቃል መልእክት አለኝ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ተብሎ እንደተጻፈ ዛሬ በዚህ ቃል ውስጥ የእግዚአብሔርን ጸጋ እንካፈላለን። ወገኖቼ፣ እግዚአብሔር ደካሞችን ልክ እንደ ትዕቢተኞች አይገስጽም። ለደካሞች ኃይልን ይሰጣል። እውቀት ለሌላቸው ጥበብን ይጨምራል። ኢየሱስ ለዘላለም ጌታ ነው። ስለዚህ አንዳንድ ጊዜ የማይመለከታችሁን መልእክት አትስሙ። የማይመለከታችሁን መልእክት ያንን ስትሰሙ እግዚአብሔርን ጨካኝ ታደርጉታላችሁ። እኔ በጣም የምናደደው ነገር ወይንም የምቆጣው ነገር በትዕቢት እየተመላለሰ እግዚአብሔር ጸጋን ሰጥቶት፣ እግዚአብሔር እውቀትን ጨምሮለት ባወቀው እውቀት በተቀበለው ጸጋ ዓለማዊ ምኞትን እየካደ ሊኖር ተገብቶት ሳለ እግዚአብሔር ሲገስጸው፣ እግዚአብሔር የሚገስጸው ጸጋ የተጨመረላቸውን እውቀት ያወቁትን ሰዎች ነው የሚገስጻቸው። እነዚህን ሰዎች ሲገስጻቸው ራሳቸውን ደካማ ነኝ ብለው ራሳቸውን የሚዋሹ ሰዎች አሉ። ይሄ ድካም አይደለም። እግዚአብሔር የልብህን ያውቃል፣ ትዕቢተኞችን ይቃወማል። ስለዚህ ሲቃወመን ራሳችንን እንዳንሸውድ፣ እኔ እኮ ደክሞኝ ነው። አንዳንድ ጊዜ ልጆች እያለን ስንላክ የሆነ ነገር እየተጫወተን እናረፍዳለን እና ምክንያት ግን አበጅተን እንገባለን። ብዙዎቻችን ይሄ ነገር ተፈጥሮብን ሊሆን እንደሚችል እገምታለሁ። ምክንያት አበጅተን ያረፈድንበትን ወይንም ተልከን በሰዓት ያልመጣንበትን ነገር አስረዱ ስንባል ምክንያት እናበጃጃለን እና ያ ምክንያት ገብተን ስንናገር ቤተሰቦቻችን ሳይቀበሉን ሲቀር ምክንያቱን እውነት አድርገን እናለቅሳለን። እንደዚህ ነው እየሆንን ያለ ነው በእግዚአብሔር ፊት። ለራሳችን የፈጠርነው ምክንያት እውነት እንደሆነ ለማስመሰል እየሞከርን ነው። ሰው ልብን አያውቅም፣ እግዚአብሔር ግን ልብን ይመረምራል። ልብና ኩላሊትን ይመረምራል፣ እግዚአብሔር ይመረምራል። ስለዚህ ወገኖቼ ትዕቢተኞችን እግዚአብሔር ምን ይላል? ይቃወማል። ለትሑታን ደግሞ ጸጋን ይሰጣል። ዛሬ ከእግዚአብሔር ቃል ላካፍላችሁ የምፈልገው ድካም ውስጥ የሚያልፉ ሰዎች አሉ። ማናችንም ብንሆን በሕይወታችን የሆነ ሰዓት ላይ ልንደክም እንችላለን። ማናችንም ብንሆን። ነገር ግን አንድ ነገር እርግጠኛ ሆኜ እነግራችኋለሁ። ከደከምንበት የሚያነሳ፣ ከወደቅንበት የሚያነሳ፣ እስራታችንን የሚበጥስ፣ ለደካማው ጉልበትንና ብርታትን የሚሰጥ እግዚአብሔር አምላካችን የፍቅር አምላክ ነው። ለእያንዳንዳችን እንደሚያስፈልገን ነው የሚሰጠን፣ ለእያንዳንዳችን። ስለዚህ አትታለሉ ወገኖቼ፣ የሌላውን መልእክት በመስማት አትድከሙ። ድካም ላይ ከሆነ ያለው በእግዚአብሔር ፊት ተደፋ። የደከመ ሰው በመሰረቱ የሚያደርገው ነገር አለ። አይኖቹን አጥቦ በጨው አጥቦ ዝም ብሎ አይቀጥልም። ሁለት ሰዎች አሉ። እነዛን ሰዎች ተናግሬ ወደ ዋናው መልእክት እገባለሁ። ወደ ቤተ መቅደስ ሊጸልዩ ገቡ ይላል ኢየሱስ ክርስቶስ ሲናገር። ወደ ቤተ መቅደስ ሊጸልዩ ሲገቡ አንደኛው እኔ እንደዚህ አደርጋለሁ፣ እኔ በሳምንት 2 ቀን እጾማለሁ፣ እኔ ለድሃ መጸውታለሁ፣ እኔ እንደዚህ አደርጋለሁ ብሎ እንደዚህ ቀራጭ ስላላደረግከኝ ብሎ ከሌላው ጋር ራሱን ማነጻጸር ጀመረ እና በራሱ ከፍ ያለ በማንነቱ የሚመካ አይነት ሰው ነው። የሚገርማችሁ ያኛው ደግሞ ቀራጩም ወየው እያለ ደረቱን እየደቃ ወደ ሰማይ እንኳን ቀና ብሎ ለመመልከት አልደፈረም ይላል። ከሩቅ ሆኖ ወየው ጌታ ሆይ ጠፋው፣ እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ አለ። ድካም ምልክቱ ይሄ ነው። ደካሞች በእግዚአብሔር ፊት ዝቅ ይላሉ። ደካሞች በእግዚአብሔር ፊት ያነባሉ። ደካሞች የአይኖቻቸውን ሽፋሽፍት በጣም ቀና አድርገው አይሄዱም። የተሰበሩ ናቸው። አያችሁ፣ በድካም ውስጥ ተገኝተን ከሆነ እግዚአብሔር ሊያበረታን የሚችለው ራሳችንን ዝቅ ስናደርግ ነው። ንስሐ የሚባልን መድኃኒት የሰጠን ጌታ ለዛ ነው። ስለዚህ በእድሜያችን ላይ ቀን ከተጨመረ፣ ይሄ ቀን ከመጣ፣ በሕይወታችን ያልተስተካከልንባቸው ነገሮች ካሉ እግዚአብሔር ዛሬም ሊያቃናን፣ ዛሬም ሊያስተካክለን ከእኛ ጋር አለ። መጽሐፍ ቅዱሳችን ሁላችሁም የምታውቁትን ቃል ነው የማካፍላችሁ። ነገር ግን ከዚህ ውስጥ እግዚአብሔር ዛሬም የእግዚአብሔር ቃል ስለማያረጅ ከዚህ ውስጥ ዛሬም ኃይል ይወጣል። ከዚህ ቃል ውስጥ እግዚአብሔር ኃይልን ያካፍለናል። የደከምን ሰዎች በእግሮቻችን እንቆማለን። ኢየሱስ ለዘላለም ጌታ ነው። ትንቢተ ኢሳይያስ ምዕራፍ 40 ላይ ያለውን ቃል አንብቤ ወደሚቀጥለው ክፍል አልፋለሁኝ። ኢየሱስ ለዘላለም ጌታ ነው። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 27 ጀምሬ ያነበዋለሁ። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም። ሃሌሉያ! ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል። ይሄ ነው ርዕሴ። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ይሄ ነው የእኛ ጌታ፣ ስሙ የተቀደሰ ይሁን። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። የምስራች ወገኖቼ፣ ሰዎች በኃይላቸው ጉልበት እየሄዱ ሊደክሙ ይችላሉ። እግዚአብሔርን በመተማመን የጠበቁ፣ ደከምን የሚሉ፣ ጉልበት አጣን የሚሉ፣ እግዚአብሔርን በመተማመን የሚጠባበቁ ሰዎች አንድ የምስራች አለ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ምን ይላሉ? ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ወገኖቼ እየሮጥን የማንታክተው፣ እየሄድን የማንደክመው፣ ኃይላችን የሚታደሰው በራሳችን ጉልበት ሳይሆን እግዚአብሔርን በመተማመን በመጠበቅ ውስጥ ነው። ክብር ለኢየሱስ ነው። አንድ ደቂቃ ብቻ እንጸልይና ቃሉን በፈጣን ደቂቃ ከእናንተ ጋር እከፋፈላለሁኝ። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ለእያንዳንዳችን የሕይወትን እንጀራ እንደሚያስፈልገን እንድትቆርስልን ዛሬ በፊት አለንና በኢየሱስ ክርስቶስ ስም በመንፈስ ቅዱስ አማካኝነት ለልባችን እንድትናገረን እንለምንሃለን። የምናገረውን ታናሽ ብላቴናን እርዳ። ከናፍርቶችን በመንፈስ ቅዱስ እሳት እንድትዳስስ፣ ከስጋና ደም ሳይሆን ከመንፈስ ብርታት ከመንፈስ ምንጭ እንድናገር በኢየሱስ ስም እንድትረዳኝ እለምንሃለሁ። የሚሰሙትን ሁሉ ባርክ። በዚህ ቃል መጽናናት ይለፍ፣ በዚህ ቃል ፈውስ ይለፍ፣ በዚህ ቃል እግዚአብሔር ሆይ ለደከሙት ኃይል ይለቀቅ። በጌታ በኢየሱስ ስም በጠላት እስራት ውስጥ ያሉ ሰዎች በዚህ ቃል በኢየሱስ ስም ይፈቱ። አንተን ወደ ማወቅ እንድንጠጋ እግዚአብሔር ሆይ እየሮጥን እንዳንደክም፣ እየሄድን እንዳንታክት በጌታ በኢየሱስ ክርስቶስ ስም በመንፈስ አማካኝነት እንድትረዳን እንለምንሃለን። እግዚአብሔር ሆይ ቀርቶ ያለውን ጊዜያችንን ተረከብ። ሁሉ ለስምህ ክብር ይሁን፣ በኢየሱስ ስም አሜን። እግዚአብሔር ለዘላለም ጌታ ነው። ወገኖቼ እንደነገርኳችሁ ብዙ ጊዜ አመፀኞች በርትተው በምድሬ አደባባይ ላይ ገዝፈው ሲነገር እግዚአብሔር ለእነዚህ አመፀኞች እንደዚህ አይነት የማጽናናትን ቃል አይደለም የሚናገረው። እኔ ልጆች አሉኝ፣ ሁለት ልጆች አሉኝ እና ሁላችሁም እንደምታውቁት ብዙ የፌስቡክ ጓደኞች ያውቃሉ ብዬ አስባለሁ። የ7 ዓመትና የ3 ዓመት ልጆች ነው ያሉኝ። የ3 ዓመቱን ልጄን እንደ 7 ዓመቱ ልጄ አይደለም ትሪት የማደርገው። እሱ በሚያስፈልገው ነገር ሁሉ ካጠገቡ ቆምለታለሁኝ። የ7 ዓመቷ ደግሞ እንደ 7 ዓመቷ ትሪት ትደረጋለች። ይህን የምነግራችሁ በምሳሌነት ነው። አንዳንዶቻችን የእግዚአብሔር ረድቶን ብዙ አድርጎልን ብዙ ደግፎን እግዚአብሔር እንደረዳው ሰው፣ እግዚአብሔር እንደደገፈው ሰው ለእግዚአብሔር ልንኖርለትና አስተዋዮች፣ ጠቢባኖች እግዚአብሔር እንደሰጠን ጸጋ ልንመላለስ ሲገባን ወገኖቼ ተመልሰን ሕፃን የምንሆን ብዙ ሰዎች አለን። በዚህ ጊዜ እግዚአብሔር ይቆጣል። እንደ ተቀበልነው ምሕረት እንደ ቸርነቱ ብዛት ልንኖርለት ይገባል። ወገኖቼ ዓለማዊ ምኞትን መካድ እንኳን በእግዚአብሔር ጸጋ ውስጥ የሚለቀቅ ጉልበት ነው። ከጸጋው ተካፋዮች ሆነን የእግዚአብሔር እውቀት ተጨምሮልን ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ በእኛ ላይ በርቶ ተመልሰን ሕፃናቶች ስንሆን፣ ተመልሰን በዓለም ቆሻሻ ውስጥ ስንገኝ መጽሐፍ እንደሚናገር ውሻ ወደ ትፋቱ ተመለሰ፣ እሪያም ታጥቦ በጭቃ ለመንከባለል ሄደ እንደሚል እግዚአብሔር ያደረገልንን እግዚአብሔር የሰራልንን ነገር ረስተን ከወደቅንበት ከተነሳን በኋላ ወደ ኋላ የምንመለስ በምን እንመሰላለን? ውሻ ወደ ትፋቱ እንደሚመለስ እንደዛው እንመሰላለን። እግዚአብሔር ከእንደዚህ አይነት ውድቀት ይጠብቀን። ዛሬ ግን በመንፈስ ልጆች የሆንን፣ ዛሬ ግን በእግዚአብሔር ቤት እግዚአብሔር እንዲረዳን እየቃተትን ያለን፣ የዓይኖቻችንን ሽፋሽፍት ቀና አድርገን ለመመልከት እንኳን ጉልበት ያጣን፣ አቅም ያጣን፣ እግዚአብሔር ሆይ እርዳኝ፣ እግዚአብሔር ሆይ ደግፈኝ፣ ከዚህ ነገር ውስጥ አውጣን ብለን የምንል ሰዎች ካለን የምስራች እነግራችኋለሁ። እግዚአብሔርን በመተማመን የሚጠባበቁት ይመጣል፣ ካለሁበት ነገር ያወጣኛል፣ ይመጣል፣ ካለሁበት ነገር ያላቅቀኛል፣ እግሮቼን በከፍታ ላይ ያቆማል፣ እግሮቼን በአለቶች ላይ ያቆማል። እንደ መዝሙረኛው እግሮቼን በአለት ላይ ያቆመ አልተንሸራተቱም ብሎ እንዳለ እግዚአብሔር እግሮቻቸውን በአለት ላይ የሚያቆምላቸው፣ እግሮቻቸውን በከፍታ ላይ የሚያቆምላቸው ሰዎች አሉ። ምን አይነት ሰዎች ነው ካላችሁ እግዚአብሔር ይመጣል ብለው የሚጠባበቁት። ምን አይነት መጠባበቅ? በመተማመን የሚጠባበቁት። ሃሌሉያ! በመተማመን የሚጠባበቁት ከድካማቸው የሚበረቱት እንደዚህ አይነት ሰዎች ናቸው። ነገር ግን የስህተት መንገዳቸውን ትክክል አድርገው የሚሄዱ ሰዎች ለእነዚያ ሰዎች ወየውላቸው። ዛሬ የመልእክቴ ርዕስ እነሱ ስላልሆኑ እነሱን ተዋቸው። ግን ሐሳቤን መቀየሬ እንደሆነ እንዳትረዱት። እግዚአብሔር የሚመክር፣ እግዚአብሔር የሚገስጽ፣ እግዚአብሔር የሚዘልፍ፣ እግዚአብሔር የሚያስተምር አምላክ ነው።
ስለዚህ ምክር ለሚገባው ምክርን፣ ማጽናናት ለሚገባው ማጽናናትን፣ ዘለፋ ለሚገባው ዘለፋን የሚሰጥ ጌታ ነው። በባሪያዎቹ አማካኝነት። እንዴት? በመንፈስ ቅዱስ ኃይል። ሃሌሉያ! ዛሬ መንፈስ ቅዱስ መልእክቱን ያደረገው ወደ ደካሞች ነው። እናንተ የደከማችሁ፣ በህይወት የዛላችሁ፣ ከዚህ ነገር ውስጥ ማን ያወጣኛል፣ ከዚህ ነገር ማን ያላቅቀኛል ብላችሁ ወደ እግዚአብሔር የምትጮሁ ሰዎች የምስራች እነግራችኋለሁ። አይዟችሁ፣ እግዚአብሔር ለደካማው ኃይልን ይሰጣል፣ ጉልበት ለሌለው ደግሞ ጉልበትን ብርታትን ይጨምራል። ክብር ለኢየሱስ ነው። ዛሬ እግዚአብሔር ቀና የሚያደርገው ሰው አለ። ቀና እንላለን፣ ከደከምንበት እንነሳለን። ምናልባትም ከተጣበቀብን የህይወት ድካም እንላቀቃለን። ምን ስንሆን? እግዚአብሔርን በመተማመን ስንጠባበቅ። አንዳንድ ሰዎች እግዚአብሔር ይኸው ብለው ይህን ጥቅስ ይጠቅሱላቸዋል። እነሱ ግን በክፋት መንገዳቸው አጠንክረው እየተጓዙ ነው። በክፋት መንገድ ቅድም የነገርኳችሁ ምሳሌ ያ ቀራጭ ሰውዬ አይኖቹን ቀና አድርጎ እግዚአብሔር ሆይ አንተ መሐሪ ነህ ምናምን አለ። አያችሁ፣ እግዚአብሔርን በመተማመን የሚጠብቅ ሰው የህይወት ስነ ስርዓቱ እንደዚህ የሚታይ ነው። ምንድነው የታየበት ካላችሁ አይኖቹን እንኳን ወደ ሰማይ ቀና ለማድረግ አልቻለም። ወደ ምድር አቀርቅሮ ደረቶቹን እየደቃ ማረኝ እግዚአብሔር ሆይ አለ። ማረኝ ይቅር በለኝ አለ። ለእንደዚህ አይነት ሰዎች በቤታችሁ ለምታነቡ፣ በቤታችሁ ለምታለቅሱ ዛሬ መልእክት አለኝ ከመንፈስ ቅዱስ። እናንተን እግዚአብሔር ያበረታል፣ እናንተን ቀና ያደርጋል። በጠነከረባችሁ ነገር ላይ ትጠነክራላችሁ። ከፍ ባለባችሁ ነገር ላይ ከፍ ትላላችሁ። እኔ ሕያው እግዚአብሔር ነው ምስክሬ። በሕይወቴ ያየሁትን የተቀበልኩትን ነገር ነው ለእናንተ ዛሬ በፊታችሁ ቆሜ የማካፍለው። ከማናችሁም ተሽዬ አይደለም። ነገር ግን የእግዚአብሔር ጸጋ በዝቶልኛል። ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ማለት ምን ማለት እንደሆነ ከሚነበበው ነገር ባለፈ በሕይወቴ ተገልጦ አይቼዋለሁ። ከዚህ ነገር ውስጥ ማን ያወጣኛል? ከዚህ ነገር ውስጥ ማን ያላቅቀኛል ብዬ እግዚአብሔርን ጠብቄ እግዚአብሔርን ተስፋ አድርጌ አላፈርኩም። እንዳነባው አልቀረሁም። አምባዬን ያበሰ ጌታ ስሙ የተባረከ ይሁን። ከድካሜ ያበረታኝ መንፈስ አለ። ይህንን መንፈስ ነው ዛሬ ከእናንተ ጋር የምከፋፈለው። መጽሐፍ ሲናገር ምን ይላል? ለደካማ ኃይልን ይሰጣል። እዚህ ክፍል ላይ ስትመለከቱት ሁለት ነገር ይናገራል። በተለይ አሁን ኢሳይያስ 40 ነው እያካፈልኩኝ ያለሁት። አሁን የምትገቡ ሰዎች ቁጥር 27 ላይ ስትመለከቱ ያዕቆብ ሆይ እስራኤል ሆይ ይላል። ያዕቆብ ለምን አለ? ለምን እስራኤል አለ ብላችሁ ስትመለከቱ ያዕቆብ እስራኤል ከመሆኑ በፊት፣ እንግዲህ ያዕቆብ እስራኤል ከመሆኑ በፊት ሄዳችሁ መመልከት ትችላላችሁ። ትንሽዬ ግን አንድ ነገር ብልጭ አድርጌ ላብራላችሁ። ያዕቆብ እስራኤል ከመሆኑ በፊት ተረከዝ ያዥ ነው። ያዕቆብ እስራኤል ከመሆኑ በፊት አጭበርባሪ፣ አታላይ ነው። በገዛ ወንድሙ ሊገደል የሚፈልግ ነው። ይሄ ብቻ አይደለም፣ ላባ እንኳን ሳይቀር አታለለኝ ብሎ ሊገድለው ያባረረው ሰው ነው። ስለዚህ ያዕቆብ እስራኤል ከመሆኑ በፊት ብዙ ታሪክ አለው። ነገር ግን እግዚአብሔር ይመጣና ምን ይለዋል? ያዕቆብ ሆይ፣ ሃሌሉያ። አንዳንድ ጊዜ ሰዎች misunderstood ባደረጉን ጊዜ ይህንን ክፍል ባለፈው ተናግሬያለሁ። ስለ ስም ለውጥ በተናገርኩኝ ጊዜ ተናግሬያለሁ። ያዕቆብን ያዕቆብ የሚል ስያሜ የተሰጠው ተረከዝ ይዞ ስለወጣ ነው። ነገር ግን ተረከዝ የያዘው ያዕቆብ ገና ከመወለዱ በፊት ታላቁ ለታናሹ ይገዛል ተብሎ በእግዚአብሔር በተነገረበት ቃል መሰረት ወደፊት ለመቅደም የሚያደርገው ነገር ነው። አንዳንድ ጊዜ የተነገረላችሁን ሕይወት ለመኖር ስትጀምሩ አንዳንዴ misunderstood ትደረጉና ስም ይወጣላችኋል። እግዚአብሔር ግን ያዕቆብን አይደለም ያየው፣ እግዚአብሔር እስራኤልን ያየው። ሃሌሉያ። ከመወለዳችን በፊት የህይወታችንን ቅኝት የህይወታችንን መጽሐፍ ጽፎ የጨረሰው ጌታ የሰጠን ስም አለ። ሰዎች ደግሞ የህይወታችንን እንቅስቃሴ አይተው የሚሰጡን ስም አለ። በዛም ሰዓት እንኳን ያዕቆብ ያዕቆብ ሆኖ ያዕቆብ እስራኤል ሳይሆን እስራኤልም ከሆነ በኋላ ሃሌሉያ መንገዱ በእግዚአብሔር ዘንድ የተገለጠ ነው። እንዴት መንገዴ ከእግዚአብሔር ተሰውራለች ትላለህ? እስራኤል ከመሆን በፊት አላውቅህም ወይ እያለ ነው እግዚአብሔር በነቢዩ ኢሳያስ በኩል እየተናገረ ያለው። መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከእግዚአብሔር አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? እኔ አሁን ነው ወይ ያወቅኩ? እኔ ያዕቆብ ሆነ አላውቅህም ወይ? እኔ ከመወለድ በፊት ቃል አላወጣሁብህም ወይ እያለ ነው። ዛሬም ለእያንዳንዳችን እግዚአብሔር የሚናገረው ይሄንን ነው ወገኖቼ። እኛ ምናልባት እናትና አባቶቻችን የሚያውቁን ከተወለድን በኋላ ነው። ነገር ግን እግዚአብሔር ከመወለዳችን በፊት ያውቃል። እንደውም መጽሐፍ ቅዱስ እንደሚናገር ዓለም ሳይፈጠር በክርስቶስ ኢየሱስ አሰበን፣ ወለደን ነው የሚለው። በክርስቶስ ኢየሱስ የታሰብነው፣ በእግዚአብሔር ሐሳብ ውስጥ የገባነው ዓለም ሳይፈጠር ነው። ይግረማችሁ፣ አዳም ሳይፈጠር ነው። ስለዚህ እያንዳንዳችን በእግዚአብሔር ፊት የታወቅነው ዛሬ አይደለም። ስለዚህ መንገዳችን ከእግዚአብሔር አያልፍም፣ ፍርዳችንም ደግሞ ከእግዚአብሔር አይዘገይም። ምን ይላል እዚህ ቦታ ላይ? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ስለምን ትላለህ? ለምን ትላለህ? ለምን ትያለሽ? ያንቺ መንገድ ከእግዚአብሔር አይሰወርም፣ ፍርዳችንም ከእግዚአብሔር አያልፍም። ክብር ለኢየሱስ ነው። ስለዚህ ወገኖቼ እግዚአብሔር የሩቅ አምላክ ብቻ ሳይሆን የቅርብ አምላክ እንደሆነ፣ ከእናት ከአባት ይልቅ የሚጠጋጋ እላለሁኝ። አንዳንድ ጊዜ እናቴ የምታውቀኝ ከተወለድኩኝ በኋላ ነው። አያችሁ፣ እናቴ በጣም የምትወደኝ፣ በዓለም ካሉ ሰዎች ሁሉ ትልቁን ፍቅር የሰጠችኝ እናቴ የምታውቀኝ ከወለደችኝ በኋላ፣ ከመፈጠሬ በፊት የሚያውቀኝ ደግሞ ጌታ አለ። በዚህ ጌታ አለመጓደድ አይቻልም። በዚህ ጌታ አለመመካት አይቻልም። ባገኘን በታላቅ መከራ ረዳታችን በጣም የምትወደን እናታችን አይደለችም። ባገኘን በታላቅ መከራ ረዳታችን ከመፈጠራችን በፊት የሚያውቀን፣ ዓለም ሳይፈጠር በክርስቶስ ኢየሱስ የመረጠን ጌታችንና አምላካችን በክርስቶስ ኢየሱስ በኩል አባታችን የሆነው እግዚአብሔር ነው። ክብር ለኢየሱስ ነው። ስለዚህ በእግዚአብሔር እንመካለን። ምን ይለዋል? እግዚአብሔር መጥቶ ለያዕቆብ በባሪያው አማካኝነት መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላውቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ትላንትና የረዳን ጌታ ዛሬ ደክሞን ድንገት መንገድ ላይ ቁጭ አድርጎን እስከ ዛሬ ተሸክሜያለሁ፣ ዛሬ ግን ራስን ችለህ ተንቀሳቀስ አይለንም። ከልጅነት እስከ ሽበት የሚሸከም ጌታ። ወገኖቼ፣ እግዚአብሔር የተሸከመን አቅም እስከምናገኝ ብቻ አይደለም። ማንም ሰው አቅም አግኝቶ ከእግዚአብሔር ትከሻ ላይ ዛሬ በቃኝ፣ አመሰግናለሁ፣ thank you God፣ እስከዚህ ዘመን ድረስ ተሸክመኸኛል፣ ከዚህ በኋላ ራሴን ችዬ እንቀሳቀሳለሁ ብሎ ሊል አይችልም። ሁላችንም ከልጅነት እስከ ሽበት ድረስ በእግዚአብሔር ትከሻ ላይ ነን ያለው። ወገኖች፣ የእግዚአብሔር ጥገኞች ነን። የህይወት ዘመን ጥገኞች ነን። ስለዚህ በእግዚአብሔር ለመመካት፣ እግዚአብሔርን እርዳታ ለመጠየቅ የምናፍር ሰዎች አይደለንም። አንዳንድ ሰዎች በጣም ትልቅ ስህተት የሚሰሩት እዚህ ጋር ነው። ፓስተር ከሆንኩኝ በኋላ እንዴት በእግዚአብሔር ፊት ማረኝ ብዬ ልል እችላለሁ? ፓስተር ከሆንኩኝ በኋላ ጥፋት ካጠፋሁ እንዴት ንስሐ ልገባ እችላለሁ? ብለው በራሳቸው ባላቸው position፣ በህዝብ ዘንድ ባላቸው ተቀባይነት፣ በህዝብ ዘንድ ያደጉትን እድገት እግዚአብሔር ላይ ሊያመጡት የሚፈልጉ፣ እግዚአብሔር ላይ አይታደግም። እግዚአብሔር አይታደግበትም ወገኖቼ። እግዚአብሔር አሳደገን እንጂ አላደግንበትም። አሜን ነው። አናድግበትም ለእግዚአብሔር። ዛሬም ልጆች ነን። ዛሬም የእሱ ጥገኞች ነን። ዛሬም እግዚአብሔር ሆይ እንላለን። ዛሬም በፊቱ እንሆናለን። እግዚአብሔር ያውቀናል። እግዚአብሔር ይሰማናል። እግዚአብሔር የዘላለም አምላክ ነው። እግዚአብሔር የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም። መንገድ አስጀምሮ ድንገት መንገድ ላይ ደርሶ ዛሬ በቃኝ፣ አመሰግናለሁ፣ thank you ምናምን አይልም። እግዚአብሔር መንገድ ላይ ትቶን አይሄድም። ክብር ለኢየሱስ ነው። ወገኖቼ፣ ከነ ኃጢአታችን፣ በኃጢአታችን ሙታን በነበረን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን የሰጠን ጌታ ዛሬ በድካማችን ትቶ፣ ሐና የዘመረችው መዝሙር አለ። ያለ ምክንያት ወደህ በምክንያት አትጠላም አለች። እግዚአብሔር በምክንያት አይጠላም። ለምን ሲባል የወደደን ያለ ምክንያት ነው። ያለ ምክንያት ነው። ኃጢአትን እንዳናደርግ ሲነገረን እግዚአብሔር በኃጢአታችን ተበሳጭቶ ትቶን ስለሚሄድ ሳይሆን የኃጢአት መንገድ ከእግዚአብሔር ስለሚያርቅ ነው። ይህን ነገር ልብ በሉ። በጣም ዛሬ አስምሬ መናገር የምፈልገው ነገር ብዙዎቻችን ኃጢአትን ስናደርግ፣ ኃጢአትን ስናበዛ እግዚአብሔር ትቶን የሚሄድ ይመስለናል። አይደለም፣ እንደዛ አይደለም። እግዚአብሔር ከነ ኃጢአታችን ነው የወደደን። ምን ማለት ነው? በበደላችንና በኃጢአታችን ሙት በነበረን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጥቶናል። ታዲያ ኃጢአትን እንዳናደርግ የሚነገረን ለምንድን ነው ካላችሁ፣ አንደኛ የህይወት ስነ ስርዓታችን ስላልሆነ ነው። ዘራችን ስለተቀየረ ነው። ኃጢአትን ለማድረግ ብትፈልግም ዘርህ ከተቀየረ በኋላ አትችልም። በህይወታችን በሚያገኘን ድካም ግን አንድ ነገር ተዘጋጅቶልናል። የዮሐንስ መልእክት ሲናገር ምን ይላል? ሁለተኛው ምዕራፍ ላይ ልጆች ሆይ ኃጢአትን አታድርጉ፣ ነገር ግን ኃጢአትን ብታደርጉ በአብ ዘንድ ጠበቃ አለን ይላል።
ምን ማለት ነው? ይሄ ጠበቃችን ስለኛ ከኃጢአት በቀር በሁሉ የተፈተነ ስለሆነ የሚማልድ ነው። በሱ በኩል በጠበቃችን በኩል ወደ እግዚአብሔር ቀርበን ንስሐ በመግባት በተዘጋጀልን አንድ ጊዜ ወደ ቅድስተ ቅዱሳን በገባው የእግዚአብሔር በግ በሆነው መስዋዕትም ካህንም ሆኖ ራሱ ወደ እግዚአብሔር ፊት በቀረበው በክርስቶስ ኢየሱስ ደም ታጥበን እንነጻለን። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ይህንን ግን የማይተዉ ሰዎች የኃጢአት ልምምዳቸው ከእግዚአብሔር መስመር ያወጣቸዋል። ብዙዎቻችን እግዚአብሔር እረኛዬ ነው የሚለው መዝሙር እንዘምራለን፣ ስብከቱንም እናውቀዋለን። የእግዚአብሔር እረኝነት ወገኖቼ በመስመር እንድንቆይ ነው፣ በመስመሩ እንድንሄድ ነው። መዝሙረኛው ሲናገር ነፍሴን መለሳት ይላል። ወደዛ ነገር ውስጥ ላለመግባት እየፈለግኩኝ ነው። ነፍሳችን ከምንድን ነው የምትመለሰው ሲባል ከሳተችበት መስመር ነው። የኃጢአት መንገድ ከእግዚአብሔር መስመር ያስወጣል፣ ከእግዚአብሔር ምሪት ያስወጣል። ያ ደግሞ የሞት መንገድ ነው። ዛሬ በዚህ በዓመተ ምሕረት ሰዎች ቢሞቱ የሚሞቱት በእግዚአብሔር ቁጣ፣ በእግዚአብሔር ጭካኔ ሳይሆን በምርጫቸው ነው። በተዘጋጀላቸው የህይወት መንገድ አልሄድም ብለው ነው። ስለዚህ ኃጢአትን አታድርጉ ብለን ስንል ወደ ህይወት ተመለሱ፣ ወደ እግዚአብሔር ምሪት ተመለሱ፣ እግዚአብሔር ይምራችሁ፣ የእሱ ምሪት የዘላለም ህይወት ነው መጨረሻው ብለን እየተናገርን ነው እንጂ እግዚአብሔር ለኃጢአት መስዋዕት ሳይከፍል ስለቀረ አይደለም። ለኃጢአት ያልተከፈለ መስዋዕት የለም። ጌታ ይባረክ። ስለዚህ ወገኖች እግዚአብሔር ደከመኝ ብሎ ትቶ አይሄድም። ዋናው እዚህ ጋር ልናገር የፈለግኩት ደከመኝ ያንተ ነገር፣ አንተ አትሻሻልም፣ አንተ አትለወጥም ብሎ በማንም ሰው ላይ እግዚአብሔር ተስፋ አልቆረጠም። ዛሬ ልብ ብላችሁ ስሙ። እግዚአብሔር ማንንም አልጣለም። እግዚአብሔር ማንንም አልተውም። በተለይ በተለይ ዛሬ ለእኔና ለእናንተ የመኖር ዕድል ለተሰጠን፣ ቀን ለተጨመረልን ሰዎች እግዚአብሔር ዛሬም በምህረቱ ወደኛ እየለመነ አለ፣ እየለመነ አለ። የሚለመን እግዚአብሔር የለም። አንድ ጊዜ በክርስቶስ ኢየሱስ ተለምኖ የለመነውን ልመና በብዙም ባይለመነውን ልመና የሰማለት ጌታ፣ ምልጃውን እሺ ያለ ጌታ ነው ያለን። አሁን የምንለመነው እኛ ነን። ተመለሱ ወደ እግዚአብሔር ተብለን የምንባለው እኛ ነን። ስለዚህ እግዚአብሔር ማንንም አይተውም። እግዚአብሔር ማንንም አይጥልም። በተጨመረልን ቀን በተደመረልን ቀን ወደ እግዚአብሔር መመለስ ይሁንልን። እኛ እግዚአብሔርን ትተን ከሄድን በኋላ እግዚአብሔር ጣለን፣ እግዚአብሔር ተወን ብለን እንዳንል። ታስታውሳላችሁ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እስከሚመጣ ይዘገያል። ለምንድን ነው የሚዘገየው ሲባል ጊዜ ብዙዎች ወደ ንስሐ እንዲመጡ። ክርስቶስ ኢየሱስ የዘገየበት ዋና ምክንያት፣ ብቸኛ ምክንያት ብዙዎቻችን ወደ ንስሐ እንድንመለስ ነው፣ ወደ እግዚአብሔር እንድንመለስ ነው፣ እንዳንጠፋ። ዛሬ በተባለ ቀን ኢየሱስ ክርስቶስ ተመልሶ ቢመጣ ብዙዎቻችን መጨረሻችን የት ሊሆን እንደሚችል እኛና ጌታ እናውቃለን። ስለዚህ የክርስቶስ ኢየሱስ ምጽአት የዘገየበት ምክንያት ወይንም ደግሞ እኛ ወደ ጌታ ያልሄድንበት ብቸኛው ምክንያት በንስሐ ወደ እግዚአብሔር እንድንመለስ ነው። ሌላኛው ደግሞ በሕይወት የቆየንበት ምክንያት ወንጌልን መስራት ነው። አሁን ግን እየተናገርኩኝ ያለሁት እግዚአብሔር አልተወንም፣ የምህረት ደጆቹ አልተዘጉም፣ የምህረት እጆቹ አልታጠፉም። ዛሬም ልጄ ሆይ ዛሬም ና ወደ እኔ ይላል። ዛሬም ልጄ ሆይ ነይ ወደ እኔ ይላል። እግዚአብሔር ወደ እሱ እንድንጠጋለት ይፈልጋል። ይሄ ነው ወንጌል ማለት። ለደካማው ኃይልን ይሰጣል። ያደከመን ነገር አለ። በዓለም ሳለን ብዙ መከራ አለብን። ብዙ የሚያደክሙ ነገሮች አሉ። በኃጢአት በወደቀች ምድር ላይ ስለተቀመጥን ስጋችን ራሱ የኃጢአት ተካፋይ ስለሆነ ወገኖቼ ብዙ አይነት ድካም፣ ብዙ አይነት መከራ ወደ ህይወታችን ሊመጣ ይችላል። ነገር ግን የሚያበረታ ጌታ እንዳለ ላስታውሳችሁ ነው የመጣሁት። ስለማታውቁት አይደለም እግዚአብሔር ያበረታል የምላችሁ ለማስታወስ ነው። እግዚአብሔር ኃይልን ይሰጣል፣ ለደካሞች ኃይልን ይሰጣል፣ ጉልበት ለሌላቸው ብርታትን ይጨምራል። ኢየሱስ ለዘላለም ጌታ ነው። ብላቴኖች ይደክማሉ፣ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ምን ይላሉ? ኃይላቸውን ያድሳሉ። ዛሬ የመታደስ ቀን ይሁንልን። ዛሬ የመበርታት ቀን ይሁንልን። ዛሬ በከፍታዎች ላይ የመቆም ቀን ይሁንልን። ወገኖቼ እግዚአብሔርን በመተማመን የሚጠባበቁ ብቻ ናቸው ኃይላቸውን የሚያድሱት።
ሰው አለኝ የሚለውን ነገር ያጣል፣ ጉልበቱን ያጣል፣ ውበት ይረግፋል። ሁሉም ነገር ተለዋጭ ነው። ነገር ግን ከክብር ወደ ክብር፣ ከከፍታ ወደ ከፍታ የሆነ መንገድ አንድ መንገድ አለ። እሱን መንገድ ነው የምናገረው። መጽሐፍ ሲናገር የጻድቅ ሰው መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስከሚሆን ድረስ እየተጨመረ ይበራል። ይሄ ብርሃን በሕይወታችን ላይ የደመቀ በኢየሱስ ስም ይምጣ፣ ይብዛልን ወገኖቼ። በሕይወት መለምለም ይሁንልን፣ ከወደቅንበት መነሳት ይሁንልን። ይሄ ግን የሚሆነው መቼ ነው ብላችሁ ከጠየቃችሁኝ እግዚአብሔርን በመተማመን ስንጠባበቅ ነው። የገዛ ክንዳችንን አይደለም፣ የገዛ ጉልበታችንን አይደለም፣ የጸሎት ርዝመታችንን አይደለም፣ ጥሩ መንፈሳዊነታችንን አይደለም። ለምን ቢባል እግዚአብሔር ፍቅር ማለት እግዚአብሔር እኛን እንደወደደበት እንጂ እኛ እሱን እንደወደድንበት አይደለም። የእግዚአብሔር እርዳታ፣ የእግዚአብሔር በጎነት ራሱ የተያዘው እሱ እኛን በወደደበት ነገር ውስጥ ብቻ ነው። የእኛ ፍቅር እንደ እግዚአብሔር ጠንካራ አይደለም። ይህን የምላችሁ ደግሞ ላዘናጋችሁ ሳይሆን እግዚአብሔር እኛን የያዘው በራሱ ፍቅር ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እግዚአብሔር እኛን የወደደው በራሱ ፍቅር ነው። ይሄ በራሱ ብቁ የሆነው የእግዚአብሔር ፍቅር ላይ መገኘትን የመሰለ በረከት የለም። ግን ለዚህ ነገር respond እናድርግ። የሚረዳ ሲመጣ እንረዳ፣ የሚያግዝ ሲመጣ እንነሳ። እግዚአብሔርን በመተማመን የሚጠባበቁት ምን ይላሉ? ኃይላቸውን ያድሳሉ። የመታደስ ዘመን ይሁንልን። ከፍ የማለት፣ ቀና የማለት፣ በጽድቅ የመኖር ዘመን ይሁንልን። ወገኖቼ ኃጢአት ጨቁኖን የነበረበትን ጊዜ አንረሳም። በኃጢአት ተጨንቀን የነበረበትን ጊዜ፣ ከዚህ ህይወት ማን ያወጣናል ብለን ያልንበትን ጊዜ አንረሳም። እግዚአብሔር ከዛ ነገር ውስጥ አወጣን፣ ከወደቅንበት አነሳን፣ ከድካማችን አበረታን። ዛሬ ሰው ሆነን የቆምነው በራሳችን ብርታት አይደለም። ስለዚህ የሚረዳ ጌታ አለ ብለን እንናገራለን። በእርግጥ እንደ ሰው እኔም አንድ ሰሞን የተፈተንኩበት ጊዜ ነበር። ከዚህ ህይወት፣ ከዚህ የኃጢአት ማንነት፣ ከዚህ ስንፍና፣ ከዚህ ድካም ማን ያላቅቀኛል ብዬ ያልኩበት ዘመን ነበር። ዛሬ ግን እግዚአብሔር እንደሚረዳ አንብቤ ሳይሆን ተረድቼ እናገራለሁ። እግዚአብሔር ይረዳል፣ የወደቁትን ያነሳል፣ የደከሙትን ያበረታል። እግዚአብሔር መልካም አምላክ ነው። እግዚአብሔር ደግ ጌታ ነው። ስሙ ይባረክ። ትዕግስቱ ብዙ ነው። በብዙ ትዕግስቱ በብዙ ምሕረቱ ዛሬ ሰው አድርጎ አቁሞናል። ስለዚህ ወገኖቼ ይሄ እንደ ንጋት ብርሃን የተባለለት የጻድቅ ሰው መንገድ በሕይወታችን እየደመቀ እንዲበራ ነው ዛሬ የምናገረው። እንደ ንስር በክንፍ ይወጣሉ። ወገኖቼ በንስር የሚመሰል ሕይወት የኛ ነው። ሌላው descended ሲሆን እኛ ግን በእግዚአብሔር እየጎላን እየደመቅን ከፍ እያለን እንሄዳለን። ይሄ ከፍታ ወገኖቼ አስምሬ ልንገራችሁ፣ የመብላት ከፍታ፣ የመጠጣት ከፍታ ወይንም ዓለማውያን የሚረባረቡለት ከፍታ። ይሄ ከፍታ በእግዚአብሔር ሕይወት የመድመቅ ከፍታ ነው። ክርስቶስን እየመሰልን የምንሄድበት ከፍታ ነው። ዓለምን የምንንቅበት ከፍታ ነው። ትላንትና ያታለለን ነገር ዛሬ ልጆች ሆነን ስኳር ፈልገን እናውቃለን። ስኳር በጣም ወደን እናውቃለን። ካደግን በኋላ ግን ስኳር አንቅምም ብዙዎቻችን፣ ሌላ ችግር ከሌለ በስተቀር። አያችሁ፣ የልጅነት ጸባይ ሲሻር፣ የልጅነት ባህሪ ሲወገድ አብረው የሚወገዱ character ኦች አሉ። ስለዚህ እግዚአብሔር ከፍ ሲያደርገን፣ እግዚአብሔር ቀና ሲያደርገን፣ እግዚአብሔር ከነበርንበት ህይወት ሲያወጣን የምንመላለሰው እንደ ትልቅ ሰው ነው እንጂ እንደ ሕፃን አይደለም። ይሄ ነው የጻድቅ ሰው መንገድ እንደ ንጋት ብርሃን ሙሉ ቀን እስከሚሆን እየተጨመረ ይበራል የሚለው በህይወት ልቀት መገኘትን የሚያሳይ ነው። እየበዛን እንሄዳለን። ክርስቶስን እየመሰልን እንሄዳለን። በጽድቅ እየጨከንን እንሄዳለን። የጠላትን ራስ እየደፈጠጥን እንሄዳለን። ዓለማዊነትን እያስወገድን እንሄዳለን። በጌታ በኢየሱስ ስም ዛሬ ለእኔና ለሚሰሙኝ ሁሉ ይህንን እናገራለሁ። በህይወት መድመቅ ይሁን፣ በህይወት መብለጥ ይሁን፣ በህይወት ማየል ይሁን፣ በህይወት ከፍ ማለት ይሁን። በኢየሱስ ስም እየበዛን እንድንበዛ፣ እየጨመርን እንድንጨምር፣ በህይወት እንድንልቅ፣ ትላንትና ያታለለን፣ ትላንትና ያሳሳተን ነገር ዛሬ እግዚአብሔር በሚሰጠን ጉልበትና ጸጋ በዚሁ መንገድ ላይ በመገኘታችን ምክንያት ህይወታችን ከመጨመሩ የተነሳ ትላንትና የበረታብን ነገር ላይ ዛሬ እንድንበረታ እግዚአብሔር በመንፈሱ በኢየሱስ ስም ያግዘን። መበርታት ይሁንልን፣ ማየል ይሁንልን፣ መድመቅ ይሁንልን በኢየሱስ ስም። በጣም የሚያሳዝነው ነገር ሰው አድጎ ከጨረሰ በኋላ የእድሜውን በቃ ትልቅ ከተባለ በኋላ እንደ ሕፃን act ካደረገ ነው ከባዱ part። መጽሐፍ ቅዱስ እሱን ይነግረናል። አድገው የጨረሱ ከዕድሜያችሁ ብዛት የተነሳ አስተማሪዎች ልትሆኑ ሲገባችሁ ዛሬም ወተትን ትፈልጋላችሁ ተብሎ የተባለላቸውን ሰዎች ታውቃላችሁ። እግዚአብሔር ከእንደዚህ አይነት ልጅነት በኢየሱስ ስም ይጠብቀን። ልጅነት ጥሩ ነው። ልጅነት በሁሉም ነገር ሲሆን የማደግ ተስፋ አለው። ነገር ግን በአካል አድገው፣ በተለያየ ነገር አድገው፣ በመንፈሳዊ ነገር ግን የቀጨጩ ሰዎች፣ እነዚህ ሰዎች ምስኪኖች ናቸው። በእግዚአብሔር ቤት እድሜን ካስቆጠሩ በኋላ፣ በእግዚአብሔር ቤት እድሜን ካስቆጠሩ በኋላ እንደ ልጅነት ጊዜ የሚመላለሱ ሰዎች ከባድ ነው፣ በጣም ከባድ ነው። እግዚአብሔር ከእንደዚህ አይነት ውድቀት ይጠብቀን። እንደ ንስር በክንፍ ምን ይላሉ? ይወጣሉ። ዛሬ በኢየሱስ ስም እንደ ንስር በክንፍ መውጣት ይሁንልን። ከተያዝንበት ነገር፣ በቃ ተስፋ ቆርጠን ከተቀመጥንበት ነገር በጌታ በኢየሱስ ስም መውጣት ይሁንልን። መውጣት ለምትፈልግ ነፍስ ሁሉ በእግዚአብሔር መንፈስ፣ በእግዚአብሔር ምሪት ይህንን መልእክት ይዤ ከቀረብኩኝ ለአንድ ሰው በኢየሱስ ስም መውጣት ይሆናል። ሰፈርክ ካልሆነው ሰፈር፣ መንደርሽ ካልሆነው መንደር መውጣት በኢየሱስ ስም ይሁን። ወገኖች፣ አንዳንድ ጊዜ የሆነ ቦታ ላይ ጠላት ይመታንና እንወድቃለን። ከዛ በኋላ ሰፈራችን ያልሆነውን ሰፈር ሰፈራችን አድርጎ የመቁጠር ነገር አለ። ዛሬ የመውጣት ጊዜ ነው። እግዚአብሔርን በመተማመን ጠብቀኸዋል? እግዚአብሔርን በመተማመን ጠብቀሽዋል? ወይስ ያለሽበት ስፍራ የራስሽ ስፍራ መስሎሽ እዛ ሰፈር ነው ያለሽው? እንደ ንስር በክንፍ መውጣት ይሁንልን በኢየሱስ ስም። እንደ ንስር በክንፍ ይወጣሉ። ከዛስ ይሮጣሉ፣ አይታክቱም። እየሮጡ አለመታከት የሚገርም ነገር ነው። ለምን? አሁን የበቀል ጊዜ ነዋ። ተይዘን ነበር ለዘመናት። ከተያዝንበት ነገር ስንወጣ ወገኖቼ ያለመታከት እንሮጣለን። ከዚህ በኋላ የሚኖረን እድሜ፣ በተለያየ አይነት ነገር ተይዛችሁ የነበራችሁ፣ ዛሬ እግዚአብሔር በዚህ ቃል ጉልበት በመንፈሱ የሚያወጣችሁ ሰዎች እንደዚህ ነው የሚሆነው። ከዚህ በኋላ እየሮጡ አለመታከት፣ በእግዚአብሔር መንፈስ ውስጥ ሆኜ ነው የምናገረው። እየሮጡ ከዚህ በኋላ በህይወት እየጨመሩ የማይታክቱ ሰዎች አሉ። ከፍ እያሉ የማይደክሙ የማይታክቱ ሰዎች፣ ከዛስ ይሄዳሉ፣ አይደክሙ። ወገኖቼ፣ አለመድከም እኮ ቁጭ ላለ ሰው ቢሆን ኖሮ ችግር አይኖረውም ነበረ። ግን እየሄዱ አለመድከም ይሄ ሌላ ጉዳይ ነው። ክብር ለመንፈስ ቅዱስ ይሁን። እየሮጡ አለመታከት፣ እየሄዱ አለመድከም የሚቻለው በእግዚአብሔር መንፈስ በክንፍ ከወጣን በኋላ፣ እንደ ንስር በክንፍ ከወጣን በኋላ፣ ሰፈራችን ከተቀየረ በኋላ፣ እግዚአብሔርን የኋላውን ነገራችንን እየረሳን የፊታችንን ለመያዝ እየተዘረጋን እሱን ለመምሰል እየቸኮልን የምንሄድበትን ህይወት እግዚአብሔር ይሰጠናል። ክብር ለመንፈስ ቅዱስ ነው። ወገኖቼ፣ ዛሬ እግዚአብሔር በዚህ ቃል በኩል የሚያገኛቸው ሰዎች እንዳሉ እርግጠኛ ሆኜ እነግራችኋለሁ። ስለዚህ እግዚአብሔር መልካም ነው። እግዚአብሔር ደግ ነው። ዛሬ በምድሬ ላይ ከፍ ብሎ ከተነገረው ቃል የተነሳ ስለ አመፀኞች ብቻ እግዚአብሔር ሲናገር እግዚአብሔር እንደዛ ብቻ አድርገን እንዳንወስደው፣ እግዚአብሔር ለደካሞችም የሚያስብ አምላክ እንደሆነ፣ አቅም ለሌላቸው ጉልበትን የሚሰጥ አምላክ እንደሆነ ልንረዳ ይገባል። ክብር ለኢየሱስ ነው። ይህንን ደግሞ በአዲስ ኪዳን የተካፈልነው መንፈስ ያሳስበናል። አንድ ቃል ልጨምርላችሁ፣ ምናልባት ሰሞኑን እየሆነ ካለው ነገር ጋር ግር እንዳይላችሁ አንድ ቃል ላንብብላችሁ። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 12 ጀምሮ ያለውን ቃል አነብላችሁና በዚህ ቃል ነው መልእክቴን የምደመድመው። እግዚአብሔር ይረዳኛል። 1 ደቂቃ ወይንም 2 ደቂቃ ጸልያለሁ። ዛሬ በዚህ ቃል መውጣት ይሆንልናል። ክብር ለጌታ ነው። ወንድሞች ሆይ፣ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። እርስ በርሳችሁ በሰላም ሁኑ። ወንድሞች ሆይ እንመክራችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው። ይሄ የወንድሞች ምክር ነው። ያለ ስርዓት የሚሄዱት ሲገሰጹ፣ አሁን ግሳጼ በሚዲያው ላይ ሲበረክት፣ እግዚአብሔር ደግሞ ድፍረት ለሌላቸው ምንም መልእክት የሌለው እንዳይመስለን ነው ዛሬ በመንፈስ ቅዱስ ተመርቼ ይህንን ቃል ከእናንተ ጋር ለመከፋፈል የመጣሁት። ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው።
ሃሌሉያ! ዛሬ ድፍረት የሌላቸውን፣ እምነት የጎደላቸውን፣ ካሉበት ችግር የተነሳ፣ ከገቡበት ድካም የተነሳ እግዚአብሔር የረሳቸው የመሰላቸውን፣ እግዚአብሔር ትቶኛል፣ መንገዴም ከእግዚአብሔር አልፋለች፣ ፍርዴም ከእግዚአብሔር አልፋለች ብለው የሚሉትን ሰዎች በእግዚአብሔር ቃል ለማበርታት ነው የመጣሁት። ድፍረት የሌላቸው ምን በሏቸው? አጽኗቸው፣ አይዟችሁ፣ እግዚአብሔር ቅርብ ነው። እግዚአብሔር ይመጣል። እግዚአብሔርን በመተማመን የሚጠባበቁት ሁሉ ኃይላቸውን ያድሳሉ። መታደስ ይሆናል፣ መነሳት ይሆናል፣ መቅናት ይሆናል። ለደካሞች ደግሞ ትጉላቸው ይላል። ደካሞች መጸለይ የማይችሉ፣ መጸለይ ያቃታቸው፣ ካሉበት ችግር የተነሳ አንደበቶቻቸውን ከፍተው እግዚአብሔርን መጣራት እንኳን የደከማቸውን ሰዎች ምን እንድንላቸው ይናገራል መጽሐፍ ቅዱስ? እንድንተጋላቸው። በጌታ በኢየሱስ ስም እንተጋላቸዋለን። እግዚአብሔር ያበረታው ሰው ለደካሞች የሚተጋ ነው። ድፍረት ለሌላቸው የሚያጸና ነው። እግዚአብሔር ያበረታው ሰው ያለ ስርዓት የሚሄዱትን የሚገስጽ ነው። ሰውን ሁሉ ታገሱ ይላል። ወገኖች፣ አንዳንድ ሰዎች እግዚአብሔር ረድቶናል ብለው ሲሉ ሁለት ነገር ላይ ብቻ ይተጋሉ። እግዚአብሔር የረዳው ሰው ድፍረት የሌላቸውን በማጽናት ለደካሞች በመትጋት ብቻ የሚቀር ሳይሆን እግዚአብሔር ያበረታው ሰው ያለ ስርዓት የሚሄዱትንም የሚገስጽ ነው። እችን እንደ tip ልሰጣችሁ እወዳለሁ። እነዚህ ሶስት ነገሮች በአንድ እግዚአብሔር አበርትቶኛል፣ እግዚአብሔር ረድቶኛል በሚል ክርስቲያን ዘንድ የሚገኙ እውነታዎች ናቸው። ዛሬ በእነዚህ በሶስቱም ነገሮች እንድንተጋ፣ በርትተናል ብለን ካልን ያለ ስርዓት የሚሄዱትን በመገሰጽ፣ ድፍረት የሌላቸውን በማጽናት አይዟችሁ በርቱ በማለት፣ ለደካሞች ደግሞ በመትጋት እንድንተጋ እግዚአብሔር ሁላችንንም ይርዳን። ወገኖቼ፣ እነዚህን ነገሮች ሶስቱን ከፋፍለን መያዝ አንችልም። ምናልባት ሌላ ጊዜ በጣም ተመልሼበት ልመጣ እችላለሁ። ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ጴጥሮስን አንድ ጥያቄ ጠየቀው። የዮና ልጅ ስምዖን ሆይ ትወደኛለህ ወይ ሲለው ጊዜ፣ ጌታ ሆይ እንድወድህ አንተ ታውቃለህ ሲለው ጊዜ፣ በጎቼን ጠብቅ። የዮና ልጅ ስምዖን ሆይ ትወደኛለህ ወይ? አዎ፣ ግልገሎቼን አሰማራ። የዮና ትወደኛለህ? ጠቦቶቼን። እነዚህ ሶስቱ ነገሮች ጠቦት፣ ግልገልና በጎች የሚላቸዋል። ስለዚህ እነዚህ ሶስቱ ነገሮች በቤተ ክርስቲያን ውስጥ ያሉ የእድገት ናቸው። በግ በግ ነው፣ ግን ግልገል፣ ጠቦት፣ በግ ብሎ ሲል የእድገታቸውን ነገር ነው የሚያሳየው። ገና የተወለደ በግ አለ፣ ደግሞ ግልገል ጠቦት አለ፣ የሚፈነጭ እዛም እዚህም የሚል ለመያዝ የሚያስቸግር አለ፣ ደግሞ በግም አለ። ስለዚህ በቤተ ክርስቲያን ውስጥ እነዚህን ሶስቱን ነገሮች እንዳንረሳ መሪዎች፣ ፓስተሮች፣ እግዚአብሔር በቤተ ክርስቲያን ላይ ስፍራን ሰጥቶናል፣ እንመራለን፣ የእረኝነት ጸጋ አለን ብላችሁ የምትሉ ሰዎች እነዚህን ሶስቱን ነገሮች ማዕከል ያደረገ ነው። የሚገሰጸው ይገሰጻል፣ የሚመከረው ይመከራል፣ የሚደከምለት ለደካማው ደግሞ ማጽናናትን እንናገራለን፣ ድፍረት ለሌላቸው እናጸናቸዋለን። ይሄ ነው እዚህ ቦታ ላይ የተቀመጠው። ከዚህ ሐሳብ ሳልወጣ ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው ይላል። እግዚአብሔር በዚህ ነገር እንድንበረታ ሁላችንንም ይርዳን እጸልያለሁ። ዛሬ በዋናነት በመንፈስ ቅዱስ ተሞልቼ የመጣሁት እግዚአብሔር መንፈስ ቅዱስ በውስጤ ላይ ያከበደው ድምፅ ደከመኝ አቃተኝ ብላ ለምትል ነፍስ ባለችበት ስፍራ የእግዚአብሔር ኃይል እንዲያገኛት እንጸልያለን። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ በዚህ ቃል የሚፈወሱ በዚህ ቃል የሚጽናኑ ሰዎች አሉ። ኢየሱስ ክርስቶስ ለዛ ሰውዬ እንደተናገረው ወደ ቤቴ ጣራ ልትገባ እንደሚገባኝ አልቆጠርኩትም። እኔ ብዙ ወታደሮች አሉኝ። አንዱን ሂድ ስለው ይሄዳል፣ ና ስለው ይመጣል። አንተም ቃልን ተናገር ብላቴናዬም ይፈወሳል እንዳለ ልክ እንደዚህ ቃሉ ሲወጣ በቤቱ ፈውስ እንደሆነ እንደዚሁ ዛሬ በኢየሱስ ክርስቶስም ከተነገረው ቃል የተነሳ በሕይወታችሁ ፈውስ የሚመጣ ሰዎች አሉ። በሕይወታችሁ ኃይልን የምትቀበሉ ሰዎች አላችሁ። በእግዚአብሔር መንፈስ ውስጥ ሆኜ እናገራለሁ። ለደካሞች የሚራራ፣ ለደካሞች የሚደርስ፣ ደካሞችን የሚያበረታ፣ ጉልበት ለሌላቸው ደግሞ ጉልበትን የሚሰጥ ጌታ አምላካችን እግዚአብሔር ስሙ የተባረከ። 1 ደቂቃ ወይም 2 ደቂቃ ከእናንተ ጋር እጸልያለሁ። ራዳጃላቫንታ ማስኬ ፕሬሌቬቼኔሜ ሳንዳላባናማራራቦሳኪያ ሬፓንዳላቫሳኪና ማማማማ ሳንቶሮሎቦኖሞሮሎቦሴ ፕሬሌቬሬሌቤሌሜሬሌቤሲያ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ስለ ብዙ ምሕረት፣ ስለ ብዙ ቸርነት እጅግ አድርገን እንባርክሃለን። አባት ሆይ፣ ደግሞ በኢየሱስ ስም በቃል ስላበረታን፣ በቃል ስላጽናናህን፣ እኔንም እግዚአብሔር ሆይ ከደከምኩበት አበርትተህ ይህንን ቃል ለመናገር የክብር ዕቃ ስላደረግከኝ አመሰግንሃለሁ። በእውነት እግዚአብሔር ሆይ፣ በሕዝቦቼ በምትወዳቸው፣ በክርስቶስ ኢየሱስ ደም በገዛሃቸው በራስህ ልጆች ፊት እንድቆም ስላደረግከኝ አመሰግንሃለሁ። በእርግጥ አበርትተኸኝ ከሆነ፣ በእርግጥ አጽናንተኸኝ ከሆነ፣ በተጽናናንበት መጽናናት ሌሎችን እናጽናናለን ተብሎ እንደተጻፈ፣ ትላንትና ከተጣባኝና ሊላቀቀኝ አይችልም ብዬ ካሰብኩት ካደከመኝ ነገር አውጥተህ ብርታትን ሰጥተኸኝ ከሆነ፣ ዛሬ በኢየሱስ ክርስቶስ ስም እንደተላከ ሰው በሕዝብ ፊት እቆማለሁ። በዚህ ሰዓት ማን ያድነኛል፣ ከዚህ ሕይወት ማን ያላቅቀኛል ብላ የምትል ነፍስ ዛሬ በኢየሱስ ክርስቶስ ስም በመንፈስ ቅዱስ አማካኝነት ካለችበት ሕይወት እንድትወጣ፣ እንደ ንስር በክንፍ እንዲወጡ፣ በጌታ በኢየሱስ ስም ካሉበት ነገር እንዲለቀቁ እኔ ጸልያለሁ። እግዚአብሔርን በመተማመን የሚጠባበቁ እንደሚል፣ ዛሬ እግዚአብሔር ሆይ አንተን መጠበቅ የደከማቸው፣ አንተን መጠበቅ የታከታቸው፣ ፍርዴ ከእግዚአብሔር አልፏል፣ እግዚአብሔር ረስቶኛል ብላ የምትል ነፍስ ዛሬ በኢየሱስ ክርስቶስ ስም በመንፈስ ቅዱስ እንድትነካ፣ ካለችበት እንድትወጣ፣ እግዚአብሔር ሆይ በከፍታ መብረር እንዲሆን፣ በከፍታ መሄድ እንዲሆን፣ መጓዝ እንዲሆን በጌታ በኢየሱስ ስም እኔ ጸልያለሁ። የሚረዳ መንፈስህ ዛሬም አይታክትም። ከልጅነት እስከ ሽበት የምትሸከም አንተ ነህ። በእኛ ተስፋ አትቆርጥም። እኛ እንኳን በራሳችን ተስፋ ቆርጠን የነበርንበትን ጊዜ አስታውሳለሁ። እግዚአብሔር ሆይ፣ እነዛን ዘመናቶች ያሳለፍክ አንተ ነህ። በራሴ ተስፋ ቆርጬ፣ በራሴ ዝዬ፣ እግዚአብሔር ሆይ በቃ ከዚህ ነገር ውስጥ እኔ መውጣት አልችልም ብዬ ራሴን ቆጥሬው በነበረ ሰዓት ድንገት መጥተህ ያነሳኝ፣ ድንገት መጥተህ ያነቃኝ፣ ቃልህን ልከህ የፈወስከኝ፣ ያጽናናኸኝ፣ በከፍታ ያስኬድከኝ አንተ ነህ። ዛሬ በኢየሱስ ክርስቶስ ስም የተፍገመገመች ነፍስ ዛሬ መነሳት ይሁንላት። ዛሬ በጽድቅና በቅድስና መኖር ይሁንልን። እግዚአብሔር ሆይ፣ ለስምህ መሰደብ ምክንያት የሆኑ ነገሮች በምድሪቱ አደባባይ ላይ በየ social media ው ጎልተው በሚደመጡበት በዚህ ጊዜ እኛን ግን የክብር ዕቃዎች አድርገህ እንድትጠቀምብን እኔ ጸልያለሁ። ከደከምንበት አበርትተህ፣ ከወደቅንበት አንስተህ፣ ከእስራታችን ፈተህ ለሌሎች የክብር መታያ እንድታደርገን፣ የቅድስና መገለጫ እንድታደርገን፣ እግዚአብሔር ሆይ የፍቅር መታያዎች እንድታደርገን ዛሬ በኢየሱስ ስም እኔ ጸልያለሁ። መነሳት ይሁንልን፣ መለቀቅ ይሁንልን፣ መታደስ ይሁንልን። በጌታ በኢየሱስ ስም ኃይላችን ይታደስ፣ ኃይላችን ይታደስ፣ አቅማችን ይመለስ፣ ጉልበታችን ይመለስ። በአንተ የታየልንን ከፍታ መውረስ ይሁንልን። እግዚአብሔር ሆይ፣ መንደራችን ባልሆነ መንደር ተገኝተን መንደራችን እንደሆነ ቆጥረን የምንገኝበት ነገር ከኛ ላይ የተወገደ ይሁን በጌታ በኢየሱስ ስም። ሰው በኃይሉ አይበረታም ተብሎ እንደተጻፈ ዛሬ የሚያበረታው መንፈስ፣ ዛሬ የሚያነሳው መንፈስ፣ ዛሬ ቀና የሚያደርገው መንፈስ፣ ዛሬ በከፍታ ላይ የሚያስኬደው መንፈስ በጌታ በኢየሱስ ስም በእያንዳንዳችን ላይ እንዲመጣ እንጸልያለን። መንፈስ ይሙላብን፣ በኢየሱስ ስም መንፈስ ይሙላብን። ከስጋዊነት የሚያወጣ፣ ከዓለማዊነት የሚያወጣ፣ ከዓለማዊነት ጉጉት የሚናጠቅ መንፈስ በኢየሱስ ስም ይምጣብን። ዓለምን የሚያስንቅ መንፈስ፣ ኃጢአትን የሚያስንቅ መንፈስ፣ ይሄ ለእኔ በክርስቶስ ኢየሱስ አልታየልንም ብለን ካልተገባ መንደር የምንወጣበት፣ ከኃጢአት መንደር የምንወጣበት፣ ከስጋዊነት መንደር፣ ከዘረኝነት መንደር የምንወጣበትን መንፈስ በኢየሱስ ስም እንድትሰጠን እንለምንሃለን። እግዚአብሔር ሆይ፣ በፊትህ አለን። መንፈስ በእያንዳንዳችን ላይ ዛሬ በኢየሱስ ስም ይምጣ። ኃይልን የሚሰጠው፣ ጉልበትን የሚሰጠው፣ ድፍረት ለሌላቸው ድፍረትን የሚሰጥ፣ እምነትን የሚጨምር መንፈስ በኢየሱስ ስም ይሁን። እግዚአብሔር ሆይ፣ ይህን ስለምታደርግልን እናመሰግናለን። ዛሬ በዚህ ሰዓት እጸልያለሁ። የድንጋይን ልብ አወጣለሁ፣ እነሆ የስጋንም ልብ እሰጣችኋለሁ ተብሎ እንደተጻፈ፣ በፊት ልባችን ጠጥሮ ባለበት ነገር ዛሬ ልባችንን እንድትቀይር፣ የድንጋዩን ልብ አውጥተህ የስጋን ልብ እንድትሰጠን አንተን መምሰል እንዲሆንልን፣ በክርስቶስ ኢየሱስ መልክ መመላለስ እንዲሆንልን በጌታ በኢየሱስ ስም እኔ ጸልያለሁ። እንደ ኢየሱስ እንድንወጣ፣ እንደ ኢየሱስ እንድንገባ፣ እንደሱ እንድንመላለስ፣ እንደሱ እንድናገለግል፣ እንደሱ እንድንሆን፣ ክርስቲያን እንድንሆን፣ ክርስቶሳዊ እንድንሆን፣ የእውነት ክርስቲያኖች እንድንሆን በኢየሱስ ስም እርዳን። ክርስትና ሕይወት እንጂ ሃይማኖት እንዳልሆነ ገብቶን ሰዎች በሄዱበት መንገድ ሳይሆን አንተ ባበራህልን፣ በቃል በገለጥክልን፣ በዚያው በተረዳነው እውነት መኖር እንድንችል በኢየሱስ ስም እርዳን። ዛሬ እግዚአብሔር ሆይ ለአንድ ሰው ከወደቀበት ተነስቶ ከረግረግ ጭቃ ውስጥ ወጥቶ እግሮቹ በተራሮች ራስ ላይ በኮረብታ ራስ ላይ ጸንቶ እንዲቆም እኔ ጸልያለሁ። በጌታ በኢየሱስ ስም አቅም ለሌለው አቅምን የምትሰጥ፣ ጉልበት ለሌለው ጉልበት የምትሆን ዛሬ የእስራኤል አምላክ የያዕቆብ አምላክ እግዚአብሔር እንጠራሃለን። የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ዛሬ እንጠራሃለን። ዛሬም የኛ አባት እግዚአብሔር በክርስቶስ ኢየሱስ አባታችን የሆንክ እግዚአብሔር አባታችን ሆይ ብላችሁ ጸልዩ እንደተባለ አባታችን እግዚአብሔር ሆይ እንጠራሃለን። ጉልበት ይጨመርልን እግዚአብሔር ሆይ። ጳውሎስ እንዳለ ገና እንዳልያዝኩት እቆጥራለሁ እንዳለ የክርስትና ጫፍ ላይ የደረስን የመሰለን የተዘናጋን ሰዎች ካለን ይሄ ብቻ እንዳልሆነ ክርስትና፣ ይሄ ብቻ እንዳልሆነ ህይወት ተረድተን ወደፊት መዘርጋት እንዲሆንልን፣ ወደፊት መሳብ እንዲሆንልን፣ የጻድቅ ሰው መንገድ እንደ ንጋት ብርሃን ሙሉ ቀን እስከሚሆን እየተጨመረ ይበራል እንደሚል ወደ ክርስቶስ መልክ የምንገሰግስበትን መንፈስ በጌታ በኢየሱስ ስም እንድትሰጠን እንለምናለን። ወደ አንተ መሮጥ ይሁንልን፣ ወደ አንተ መገስገስ ይሁንልን። ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁ አንተን መጠማት ይሁንልን። እግዚአብሔር ሆይ አንዳንዶቻችን ጸሎት መጸለይ አቅቶናል። አንዳንዶቻችን ቃልህን መንበብ አቅቶናል። ነገር ግን ቃል ማንበብና መጸለይ ደግሞ የህይወት ድምዳሜ እንዳልሆነ እንድንረዳ በኢየሱስ ክርስቶስ ስም የምንጸልየው እንድንጸልይ፣ አብልጠን እንድንጸልይ፣ የማይጸልዩትም ደግሞ እንዲጸልዩ እንድትረዳ በኢየሱስ ስም እንለምናለን። በጸሎት ቃልህን በማንበብ በዝማሬ በአምልኮ በፊትህ እየበዛን እግዚአብሔር ሆይ ወደ ታየልን ክብር መቸኮል መገስገስ እንዲሆንልን እንለምናለን። ክርስትና ይሄ ብቻ አይደለም። እግዚአብሔር ሆይ ስምህ በእኛ ይሰደብ፣ ስምህ ይቀደስ። እግዚአብሔር ሆይ ስምህ ይከበር። እግዚአብሔር ሆይ በምድር አደባባይ ስምህ ይከበር። በእያንዳንዳችን ላይ ስምህ ይቀደስ። እግዚአብሔር ሆይ በጌታ በኢየሱስ ስም ክርስትና መብላት አይደለም፣ ክርስትና መጠጣት አይደለም፣ ክርስትና ቤት መቀየር አይደለም። ክርስትና ሕይወት ነው። በፍቅር መብዛት ይሁንልን። እግዚአብሔር ሆይ በትህትና መብዛት ይሁንልን። አንተን በመምሰል መብዛት ይሁንልን። የምትሰማ አምላክ እግዚአብሔር በዙፋን ላይ እንዳለ እናምናለን፣ እንጸልያለን። ዛሬ ለእኔና ለወገኖች አንተን መምሰል ይሁንልን። በፍቅራችን እንታወቅ። ደቀ መዛሙርት መሆናችን በፍቅር ይታወቅ። በመገፋፋት አይደለም፣ በኃጢአት አይደለም፣ በርክሰት አይደለም። እግዚአብሔር ሆይ አንተን መምሰላችን የአንተ ደቀ መዝሙር መሆናችን የሚታወቅበት ፍቅራችን ነውና በኢየሱስ ስም በፍቅር እንብዛ። እግዚአብሔር ሆይ እንወድሃለን፣ እንባርካለን፣ ከፍ እናደርግሃለን። እግዚአብሔር ሆይ ለእኔ ለባሪያ ይሁንልህ፣ ለሚሰሙ ሁሉ ይሁንላቸው። ወደ አንተ መገስገስ ይሁንልን፣ ወደ አንተ መጠጋት ይሁንልን። ኃይላችን ይታደስ፣ ከወደቅንበት እንነሳ፣ በአእምሯችን እንዳንስት፣ በንግግር እንዳንስት፣ አንተን እንዳናሳዝን፣ የማይሆን መንደር እንዳንገኝ እግዚአብሔር ሆይ እንደ ክርስቲያን እንድንናገር፣ እንደ ክርስቲያን እንድናስብ፣ እንደ ክርስቲያን እንድንመላለስ በጌታ በኢየሱስ ስም እርዳን። እያበረታ በርታን፣ ደግፈን። እግዚአብሔር ሆይ ዛሬም እንለምንሃለን፣ ሳበን። እግዚአብሔር ሆይ ወደ እቅፍ አስጠጋን። የልብህን ሐሳብ መረዳት ይሁንልን። በዚህ ጊዜ እግዚአብሔር ሆይ ዘመኑን ይመረምሩ እንደነበሩት እንደ ቤሪያ ሰዎች ዘመኑን እየመረመርን በምን አይነት ሁኔታ ልትገልጠን እንዳሰብክ በማወቅ ከራሳችን ፍላጎትና ከራሳችን የሆድ ምኞት አልፈን ከዓለማዊ ምኞት ግስገሳ ተመልሰን አንተን እንድንከተልህ ወደፊት እንድንጠጋ ፊትህን እንድንፈልግ ዛሬ በኢየሱስ ስም እንድትረዳን እንለምናለን። የልብህ ሐሳብ በእኛ ይገለጥ። የሰማይ አጀንዳ በእኛ ይገለጥ። እግዚአብሔር ሆይ በኢየሱስ ክርስቶስም በእኛ ላይ ሕይወት ይገለጥ። ይሄ ሕይወት የክርስቶስ ሕይወት ነው። ይሄ ሕይወት የአንተን የሚመስለው ሕይወት ነው። እግዚአብሔር ሆይ በኢየሱስ ክርስቶስም በዚህ ሕይወት እንድንበዛ እንለምንሃለን። ሕይወትን ልሰጣችሁ እንዲበዛላችሁ መጣው እንዳለ የተሰጠን ሕይወት የሚበዛ ነው።
የተሰጠን ሕይወት የሚጨምር ነው። አንተን ወደ መምሰል ሙላት የምንገሰግስበት ነው። እግዚአብሔር ሆይ በጌታ በኢየሱስ ስም እያንዳንዳችንን እንድትረዳ እንለምናለን። እያንዳንዳችንን እንድታግዝ እንለምናለን። በፊትህ ራሳችንን እናዋርዳለን። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና በሚሰጠው በኃያሉ በእግዚአብሔር እግር በታች ራሱን ያስገኝ እንደተባለ ራሳችንን ከእግር በታች እናስገኛለን። ራሳችንን ከእግር በታች እናዋርዳለን። በጌታ በኢየሱስ ስም አቅም ባጣንበት፣ ጥበብ ባጣንበት ነገር መንፈስ በኢየሱስ ስም ይለቀቅልን። መንፈስ በኢየሱስ ስም ይለቀቅልን። ራስኬላ ቫንታ ማስኬ ፕሬሌቬቼኔሜ ኬንዳላባናማራላቦራ ራፓንዳላባናማራላባሴ ኬሬሌቬቼኔሜሬሌቤኔሜሬሌቤስ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ዛሬ በእያንዳንዳችን ላይ እንድትሞላ እንጸልያለን። በጌታ በኢየሱስ ስም መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ተብሎ እንደተጻፈ በኢየሱስ ስም በመንፈስ ሙላን። አቅማችን መንፈስ ነው። ጉልበታችን መንፈስ ነው። ኃይላችን መንፈስ ነው። በጌታ በኢየሱስ ስም ቤተ ክርስቲያን በመንፈስ ቅዱስ ትሞላ። ከአእምሮ ጨዋታ፣ ከአእምሮ ንጽጽር ወጥተን እግዚአብሔር ሆይ በመንፈስ ምሪት ባየህልን የህይወት level ልክ እንድንራመድ እያንዳንዳችን እንድትረዳ፣ ቤተ ክርስቲያን እንድትረዳ በኢየሱስ ስም እኔ እለምንሃለሁ። ሁሉ ለስምህ ክብር ይሁን። ወደ እኛ ስለመጣው የመጽናናት ቃል እናመሰግንሃለን። ቀርቶ ያለውን ጊዜያችንን ተረከብ። እግዚአብሔር ሆይ ከዚህ ስንወጣ በዚህ መንፈስ እንድንወጣ፣ በዚህ መንፈስ እንድንመላለስ፣ በተያዝንበት በዚህ መንፈስ እግዚአብሔር ሆይ በፊትህ እንድንገኝ ሁላችንንም እንድትረዳን እለምንሃለሁ። ስለ ረዳህን እናመሰግንሃለን። ሁሉ ለስምህ ክብር ይሁን። ሕያውና ጻድቅ በሆነው ልጅህ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። አሜን። ጌታ ይባረክ። እግዚአብሔር መልካም ነው ወገኖቼ። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ድንቅ ጌታ ነው። የረዳን ጌታ ስሙ የተባረከ ይሁን። በእግዚአብሔር ፊት መገኘትን የመሰለ ክብር የለም። በእግዚአብሔር ፊት መሆንን የመሰለ ትልቅነት የለም። ትልቁ ብልጥግና፣ ትልቁ በረከት በእግዚአብሔር ፊት መሆን ነው። ወገኖቼ የእግዚአብሔር ፊት ደግሞ እንደ ድሮ ዘመን ተራራ ወጥተን የምንፈልገው አይደለም። በሮቻችንን ከበስተኋላችን ዘግተን በቤታችን በርከክ በማለት ፊቱን በመፈለግ እግዚአብሔርን የምናገኝበት አዲስ ኪዳን ላይ ተገኝተናል። ይሄ ኪዳን እግዚአብሔር በሁሉም ጊዜ በሁሉም ቦታ የሚገኝበት omnipotent መሆኑን የምንረዳበት ኪዳን ውስጥ ነው የገባነው። የሆነ ቦታ ሄደን አንፈልገውም። በቤታችን አለ፣ በቤትሽ አለ፣ በቤትህ አለ እግዚአብሔር። ስሙን ጥራው፣ በርከክ በል፣ እግዚአብሔር ሆይ በለው። እግዚአብሔር ቅርብ ነው ወገኖቼ። ይሰማል፣ ይመልሳል፣ ያድናል፣ ይታደጋል። እግዚአብሔር አምላክ የመጽናናት አምላክ ነው። ዛሬ ከወደቅንበት ተነስተን፣ ከደከምንበት በርትተን፣ በታየልን የህይወት ልኬት በዛ ከክርስቶስ ኢየሱስ በተቀበልነው ህይወት እየበዛን እንድንሄድ እግዚአብሔር ሁላችንንም ይርዳን። እወዳችኋለሁ። በሌላ ጊዜ ደግሞ እንገናኛለን። እንደነገርኳችሁ የሚቀጥሉ ፕሮግራሞች አሉ። እግዚአብሔር በረዳን መጠን ወደ እናንተ ይዘን ስለምንቀርብ ጸልዩልን። እንወዳችኋለን። እግዚአብሔር አምላክ ዘመናችሁን ይባርክ። ሻሎም። ተባረኩ።